ደካማ የሀሳብ ልዩነት አፈታት ባህላችን ትልቅ ሰበብ ሆኗል። ይህ ሀቂቃ ኢትዮጵያ ላይ የዳበረ discourse የለንም፣ የመነጋገር ባህል የለንም። አንዳችን ከአንዳችን ጋር discourse የመፍጠር ባህል የለንም። ስለዚህ ከተቃራኒያችን ጋር መተኳኮስ እንጂ መነጋገር አናውቅም። ልንግባባ እንችላለን። የመግባባት probability አለ። እስቲ compromise እናድርግ፣ እስቲ እንደራደር፣ እስቲ በጠረጴዛ ዙሪያ እንወያይ የሚል ባህል የለንም። ይህንን የሚያበረታታ ባህል የለንም። ከዛ ይልቅ ከሩቅና ከሩቅ ሆኖ በቅኔ መጠቃጠቅ፣ በአሽሙር እንትን መሸሟሞር ነው የምንመርጠው። Unfortunately ይሄ ለረጅም ጊዜ እንግዲህ ስነ ጽሁፋችን፣ ስነ ቃላችን፣ ምናችን ያሰረጸብን መጥፎ የአደባባይ ባህል ነው። ልናስወግደው የሚገባ፣ እንደ ማህበረሰብ ልንገላገለው ከሚገቡ ችግሮች አንዱ ነው ብዬ አስባለሁ።
ምናልባት ይሄ ሀሳብ ላይ
ልዩነታችንን የመፍቻ መንገዶቻችን rich አይደሉም። በጣም ጉድለት ይኖርብናል። ወይም እንዲህ አይነት ነገሮችን ለመፍታት የተቀመጡ ባህላዊም ሌሎች መንገዶቻችንን ረስተናቸዋል ወይም ደግሞ አንጠቀማቸውም ልንል እንችላለን። አንተ ጨምርበት ማሜ።
ምናልባት ይሄ ርዕስ ብቻውን አንድ ፕሮግራም ይፈልጋል ብዬ አስባለሁ። የሀሳብ ልዩነት አፈታት ባህላችን እንደ አንድ የስነ ምግባርም ክፍተት ስለሆነ ብዬ አስባለሁ። ከአስተሳሰባዊ ጦርነቱ ይልቅ የስነ ምግባር ጉድለቱ ያመዝንብኛል። ይሄ ባህላችን ሆኖ ማለት ነው። እና ብዙ ነገር የሚያጋጨን ወይ ግጭቶቻችንን የሚያባብስብን እዛ ነገር ላይ ያለን አተያይ፣ ቅድም እንዳልነው አምባገነን መሆን፣ ከራህማ ከእዝነት የራቀ መሆናችን፣ ምክንያቱም ፍረጃ ብቻ መስመር እንደወጡ መወሰን ስለሆነ ከኛ በሆነ ሀሳብ እንኳን የተለየ ልክ ለእኛ ቀጥታ የሆነ የወረደልንና ማረጋገጫ የተሰጠን ይመስል ያክል በጣም በትንሽ issue ዎች ላይ ለራሱ አሁን በሚፈጠሩ ጉዳዮች ላይ ለራሱ ምናልባት ብዙ ነገር እኮ አብረን ቆይተን የሆነች ፕሮጀክት ላይ ያለን ልዩነት ለራሱ የሆነ ረጅም ዓመት የቆየና የዘለቀ ጠላትነት ያለብን የሚመስል ደረጃ ልዩነቶቻችንን በጣም አግዝፈን እናያለን። እና አንዲት የቁርአን አያ ናት እዚህም ጋር እኔ ትዝ የሚለኝ፣ ማለት ለራቁን ሰዎች እንኳን ከእስልምና ውጪ ለሆኑ ሰዎች እንኳን እንዴት ነው የሚላቸው አላህ? ቁል ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ። በጣም እንትን አለው፣ positive ጥሪ አለው፣ ግብዣ አለው፣ invitation አለው። በቃ ያላመነ የራቀን ሰው እንኳን ማለት ነው አይደለም። አንድ ማዕከል ውስጥ፣ አንድ ስብስብ ውስጥ፣ አንድ ሀገር ውስጥ፣ አንድ እምነት ውስጥ ያለን ሰው ደግሞ እንዴት ነው treat ልናደርገው የምንችለው፣ ልንጠቅሳቸው የምንችለው በጣም ብዙ ምሳሌዎች ይኖራሉ ከሰሃቦች ጊዜ ጀምሮ ከሌሎች ጊዜ ጀምሮ። እና ይህን ሀሳባችንን ግን በጣም መገምገምና ማየት ይጠበቅብናል። Necessarily የፍቅሃዊና የአቂዳዊ ጉዳዮች ብቻ ሳይሆኑ አሁን ደግሞ አልፎ ደግሞ የ strategic የሀሳብ ልዩነቶቻችንን ለራሱ በቃ እንደ መለያ ጉዳዮች አድርገናቸዋል። አንድን ነገር ለማሳካት ኢስሐቅ ይሄኛውን A ን ስትራቴጂ እንምረጥ ካለ በኋላ መሐመድ B ን ስትራቴጂ እንምረጥ ማለቱ አይ በቃ መጨረሻ ላይ እንገናኝ ብለን መስማማት እንችል ነበር የስነ ምግባር ችግሮቻችን ቢኖሩ፣ ግን ለምን እኔ ያልኩት አልሆነም የሚለው ባህላችን ግን ሌላ ደግሞ አሁንም ሌላ ስንጥቆችን እየፈጠረብን የሆኑ አመታቶች በመጡ ቁጥር የሆኑ ስንጥቆች እየሰፉ እየሄዱብን ያለ ለፍረጃም ትልቅ ግብአት የሆነ ነገር ይመስለኛል።